እሱንማ አንነካውም ምናምን አለኝ። እንዴት ስለው እንዲህ አሁን እኮ እየሰራ ያለው ለእኛ ነው። በእውነት ይሆን አታምንም። እሱ እኮ ጀዋርን ሁሉ እየተቃወመልን፣ ግን ጀዋርን እየተቃወመ አይደለም። ጀዋር የሚሰራው ለኦሮሞና ለኦሮሞ ከነ አብይ አህመድ ጋር ነው።
አከተም።
ይሄ እንከፉ አማራ፣ ቆይ ልንገር፣ የምሬን ነው ዮኒ። አብዛኛው እኮ ወጦ ለምን በዚህ ልክ እንደተናገርኩ ልንገር። ልክ ጀዋር ወጦ አማራ ያልተከበረባት ኢትዮጵያ ምናምን ብሎ ሲናገር አብዛኛው አማራ wow ጀዋርን እንኳ ወደ እኛ ፖለቲካ መጣ ነው። ጀዋር ነገም ዛሬም ከነገ ወዲያም ወደ አማራ አይመጣም። የአማራ genocide የጀዋር እጅ ላይ ነው ያለው። ግን የአማራ ሕዝብ መደራጀት ያሳሰበው ጀዋር ስልጣኑን እንዴት ነው ልናስቀር የምንችለው በሚል እሱ አሁን ራሱን ኢትዮጵያዊ አድርጎ ሽጦ ይሄ ደግሞ ከነ ሽመልስ አብዲሳ ከነ አብይ አህመድ ከኦሮሞ ፖለቲከኞች ጋር የተሰራ ነገር ነው ይሄ ማለት ነው።
ለማስቀጠል በራሱ ስም ማለት ነው።
So ይሄንን ነገር የሚያውቀው ጃልቆቱ ጀዋርን ተቃዋሚ መስሎ መጣ እልሃለሁ፣ ግን አይደለም። ያጣራል እኮ ምልክ አማራን ሊወደው አይችልም። በነገራችን ላይ በሃይማኖት ዙሪያ ሊሆን ይችላል። ሃይማኖቱንም እየከፋፈለ እስላም ዛሬ አሁን ጎጃም ላይ እየተናገረው ጎጃም ውስጥ እየተገደሉ ያሉ
በቃ ጃሎች ወደ ክልላቸው እየሄዱ ነው። ጃል ቆቱ፣ ጃል አዲስ ታይምስ፣ ጃል ወያ ባናታችሁ ተተከላችሁ።
በመጨረሻም ጥበበኛው አማራ በካልቾ፣ እኔ ግን ሴቷ እንደው በካልቾ እያልኩ ሳባረራችሁ ግን አታፍሩ እናንተ ግን።
አትገቡም፣ አትገቡም። ባናታችሁ ተተከሉ። በቃ አትገቡም። በአማራ ፖለቲካ ፈንዳ እኛ የምታወቅ አገው አማራ አይደለም እያልክ እየጻፍክ ነው። እስቲ አማራ ልጆች ይበሉ፣ እስቲ አማራ ልጆች ይበሉ። አገው አማራ አይደለም ብሎ
አገው አማራ ነው እንዴ ዮኒ? ካልሆነ አገውኛ ጨፍሬ ያሳየዋለሁ።
አዲስ ታይምስ እያለቀሰ
አገው አማራ ነው፣ አማራ አገው ነው። እኔ አገው ነኝ።
እያለቀሰ
እኔ አገው ነኝ። አገው ነኝ። እኔ
ሰምተ ሰምተ አይዞ አይዞ ሂድ እዛ እሬቻን አክብር። እሬቻ ላይ ማሎ ማሎ በል ጀለሴ፣ ችግር የለው ማብራት ችግር አልደረሰልህ።
አልደርስለት ብሎ ለራሱ አልደርስለት ብሏል።
በቃ ሰሞኑን እናርግልህ ለበዓሉ ድምቀት ለአንተ ሲባል ማሎ ማሎ እያልክ ጃል አዲስ ታይምስ ነኝ 4 ኪሎ እያልክ ጨፍር። ማን ከለከለ? ማን ከለከለ? የከለከለ አለ እንዴ? የለም። የእናቴ ሀገር ሰላሌ ነው። ሰላሌ ብትመጣ በሜንጫ እልሃለሁ ብለህ አይደል እንዴ ያልከው? ራስህ እኔን የምዋጋ አላልክም ወይ ነው ያልከው? እና መጥተህ ጃል አዲስ ታይምስ ብለህ ጃልፋኖ ነኝ።
ከልዕልት ጋር
እውነትህን ነው፣ ጃልፋኖ ነው። በእኔ ስር መደበቅ አይቻልም። ራስህን ችለሽ በሚስቴ ሚስቴ አማራ ናት፣ በሚስት ቀሚስ ልትደበቅ ነው? My brother, don't do that. No, you can't። አባቴ ወታደር ነው፣ ዮኒ ማኛ ወታደር ነው። አንተ በአባቴ ልትመካ ነው? No, I am the soldier። ግጠመኝ። በአካልም መገናኘት እንችላለን፣ በፖለቲካ በሁለቱም አጥቤ ያሰጣል። ተግባባም። ብቃት ማለት በሁለቱም ነው። College drop out አይደለም ዮኒ ማኛ። ያንተ ያ ቀጭኑ ራምቦ ብለነዋል፣ እንሽላሊተዋል። ቀጭኑ ራምቦ ብለን እስክንድር ትንሽ mood ስንይዝ ነበረ። ጋዜጠኛ የነበረን ሰው በግድ ሰማይ አድርሶ
እንዲህ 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 እኮ አደረገው እኮ አሁን ጃል ቡሌ፣ እኛ ጃል ቡሌ ነው የምንለው። By the way
ጃምቡሌ።
ቡሌ እያለ ያደገ ልጅ እኮ ነው። መከራ ያሳየን ይሆን ጃል።
ለጃሎች ግን መድኃኒት አንቺ ነሽ ማለት ነው። አሁን ሳስበው የጃሎች መድኃኒት አንቺ ነሽ።
አዎ።
የጃሎች መድኃኒት በቃ ቤተልሔም ዳኛቸው። ጃሎች ለጥልጣ ለጥልጣ ገደል የምትከደው ጃምቡሌ ጃምቡሌ ብላለች።
ጃል ቡሌ። እንትን በነገር ላይ አዲስ ጃል ቡሌ በጣም ሴረኛ ፖለቲከኛ ነው።
አይዞ አይዞ።
ዮኒ አንድ ጊዜ ሰው ሁሉ ያልሰማው ነገር ምን ሲል ሰማሁት መሰለ? ልዕልቲ የምትባል የኦሮሞ ተወላጅ የለችም?
እንቁርቲ። አዎ እንቁርቲ፣ ልዕልቲ እንቁርቲ።
አዎ፣ ቁርጥ
እንቁርቲ ነው የምልህ። ልዕልቲ እንቁርቲ። እንቁርቷን ይዤ ነው የማወራት እናቱ። ልዕልቲ እንቁርቲ ትባላለች።
ይሄ በጣም ነው የሚገርመው። ወይ ቁርቲ፣ እሺ፣ ቁርቲ ቁርቲ ምን የሆነ ጊዜ ስንጣላው ጡል ጡል እያለ እነሱ ቤት መገባባት ጀምሮ ነበር እና እኔ በጣም ነበር
አዎ እንቁርቷን ይዤ ልሻል። ቀላል እሷ ቤት አይደል እንደ አስመትታ የምታመጣቸው ጃል ብላ ታመጣቸዋለች፣ ተመተው ይጠፋሉ። በስ
ከዛ ስለ ባልደራስ ሲያወራ ምን እንዳለች ታውቃለህ? እሱንማ እኛ ራሱ እኮ join አድርገናችሁ ነበረ፣ ግን ምን ዋጋ አለው አስበላችሁት አለች። የሆነ የሚገርም ከእሷ ጋር ራሱ ያለው ግንኙነት ይሄ ጃልቡሌ የዛሬ አይደለም።
አዎ፣ በደንብ ነው የሚያወሩት።
Even አዎ እኔ በጆሮዬ ነው የሰማሁት ታውቃለህ።
በደንብ ከእሷ ጋር ያወራል። ስለ አማራ አውርቼ አላቅም ያለውን እስክንድር ነጋን ላሰማሽ እዚሁ።
ከዛ
ስለ አማራ መች ብዬ አውቃለሁ ያለው ይኸው ቃል በቃል ይኸው እዚሁ።
እስቲ ቆይ
እንደ አንድ ኢትዮጵያዊ ዜጋ ይፈታልን ብለን እንታገልለት የነበረው ሰው ከወጣ በኋላ ግን አይ እኔ የሚመለከተኝ የአዲስ አበባን ጉዳይ ነው፣ እኔ የሚመለከተኝ የአማራን ብቻ ነው ማለቱ ለምን አስፈለገ በሚል ነው የሚነሳው።
መች ያልኩኝ እኔ ለአማራ ሕዝብ ብቻ ነው የሚመለከተኝ። መች ብቻ የአዲስ አበባን በእርግጥ ብዬ አውቃለሁ። ቅድም እንደዚህ ነው እኮ ያልኩህ። የአማራነትን እንደ ችግር ቢቆጥር ጽንፈኛ ኃይል አለ ኢትዮጵያ ውስጥ። እሱ ነው አማራነቴን ብሔሬን እንደ ጉዳይ እንደ issue የሚያነሳው። ይሄን ያልኩት እንጂ እኔ አማራን አማራ የሚለውን እንደ ፖለቲካ ጥያቄ አንስቼ የተከራከርኩበት ያነሳሁበት የትኛውም አጋጣሚ የለም።
ይኸውልሽ አማራ አንስቼ የተከራከርኩበት የጮኩበት ምን ያልኩበት ምንም አጋጣሚ የለም። ድቀሚ ደግመሽ ስሚ። ስለ አማራ ጉዳይ የጮኩበት ምንም አጋጣሚ የለም። ስሚ፣
ደግሞ ሀቅ ነው እኮ ይሄ።
አንድ ኢትዮጵያዊ ዜጋ ይፈታልን ብለን እንታገልለት የነበረው ሰው ከወጣ በኋላ ግን አይ እኔ የሚመለከተኝ የአዲስ አበባን ጉዳይ ነው፣ እኔ የሚመለከተኝ የአማራን ብቻ ነው ማለቱ ለምን አስፈለገ በሚል ነው የሚነሳው።
መች ያልኩኝ እኔ ለአማራ ሕዝብ ብቻ ነው የሚመለከተኝ። መች ብቻ የአዲስ አበባን በእርግጥ ብዬ አውቃለሁ። ቅድም እንደዚህ ነው እኮ ያልኩህ። የአማራነትን እንደ ችግር ቢቆጥር ጽንፈኛ ኃይል አለ ኢትዮጵያ ውስጥ። እሱ ነው አማራነቴን ብሔሬን እንደ ጉዳይ እንደ issue የሚያነሳው። ይሄን ያልኩት እንጂ እኔ አማራን አማራ የሚለውን እንደ ፖለቲካ ጥያቄ አንስቼ የተከራከርኩበት ያነሳሁበት የትኛውም አጋጣሚ የለም።
የተከራከርኩበት ያነሳሁበት የአማራን ጉዳይ አንድም የለም። ይሄን ይዞ ነው አማራ ሲከተለው የነበረው። አማራ ሲከተለው የነበረው ይሄን ይዞ ነው።
ስህተቱ የት ላይ ነው?
ይሄ መሪ ለዚህ
ስህተቱ የት ላይ ነው ዮኒ? ታዲያ ስህተቱ የት ላይ መሰለ? ለምሳሌ በአንድ ወቅት አባይ ሚዲያ ጋዜጠኛ ማዛ መሐመድ interview ስታደርገው አማራ እንደ ጥንቱ እንደ ጠዋቱ ተዋግቶ ኢትዮጵያን ነፃ አውጥቶ ስልጣኑን ለእኛ አስረክቦን ተመልሶ እድሩን፣ እቁቡን፣ እርሻውን ምናምን ያቋቁማል ብሎ ከጋዜጠኛ ማነው መዓዛ መሐመድ ጋር በአባይ ሚዲያ ነው ቀጥታ ያን ያደረገው። አባይ ሚዲያ I think ጦርነቱ ሊጀመር አካባቢ ምናምን ይመስለኛል መንግስት የዘጋባቸው። Means የ3 ዓመት የ4 ዓመት ታሪክ ነው ዮኒ።
okay
በዛ ሰዓት እዛ ሚዲያ ላይ ያንን ሲናገር ያ ሰውዬ እኛ አዝለነው የሚገርምህ ሳይታሰር ታሰረ ተብሎ አሁን ጎጃም ላይ ደጀን ደርሶ ከዛ ባህር ዳር መጥቶ ምናምን ሲፈታ ሁሉ ሰውየውን መሪ ለማድረግ ብልጽግና ጋር ሆኖ በቃ ነገር ለማርገብ ሰውየው ተሰርቶ የመጣ አሻንጉሊት ነው። ያን ጊዜ እኛ እውነት መስሎን እንደዛ እንፈጠረቅበት የነበረ ጊዜ ማለት ነው።
ትክክል።
አሁን ያንን ሁሉ ሲናገር አብዛኛው ከጋዜጠኞችም በል ከምሁራኖችም ምናምን በል እንደውም አዝለውት ይሄ State Department ነው ምናምን አሁን ባለፈው ከሆነ ከትራምፕ ሰውዬ ጋር አወራ ምናምን ተብሎ የወጣው የኮሎራዶ ነው I think የአማራ ማህበሮች እኮ ናቸው እዛ እንዲገቡ ጥያቄ ጠይቀው በመጨረሻ እራሳቸው ማን ይግባ ሲባል እስክንድር ነጋ ይግባ ብለው እኮ ሰውየው ጋር ያገናኙት እኮ ዩሪ በል ዮኒ። የሚገርም ነገር አብዛኛው ሰው ይሄ መረጃ የለውም። እንደውም የአማራ ማህበራት እሱን እዛ ቦታ ላይ ያስገቡት ማህበራቶች ሰዎች መጥተው ይሄንን መረጃ መስጠት አለባቸው። መርጠው ስብሰባ አድርገው ነው እሱን ራሱ ያስገቡት። በዛ ልክ እሱ ግን በአማራው ዘንድ ግንባር ቀደም ቦታ እንዲህ ሲደረግ አብዛኛው ሰው በአማራው ላይ እየሰራ ያለውን ነገር ግን አያውቅም ነበር። እንዳልኩ ነው መጀመሪያ የፕሮፌሰር አስራትን ተቋም ሳይቀር ማዕድን ኢማድ ብሎ ድርጅታችንን ሳይቀር ገብቶ አፍርሶ ስም ቀይሮ ሁሉ እስከ መውጣት ለአመታት ለረጅም አመት ከአማራው እግር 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 ስር እየሄደ የአማራን ሕዝብ ትግል ዱቄት ያስገባ እስክንድር ነጋ ነው። ያ ሲሆን ያው በአብዛኛው ሰው አዎ ማርኮ አብዛኛው ሰው ምሁራንን የሚለው አብዛኛው ሰው ፍርሃት ይሁን ምን ይሁን አይታወቅም።
Tap tap ቤተሰብ ያ። ስለዚህ አሁንም የምንናገረው ምንድን ነው? ቆም ብሎ ማየት።
የዘመድኩን አጀንዳ ጎንደር ላይ ሰርተዋል። የጎንደር ልጆች ዝም ብላችሁ ዝም ብላችሁ ዘመድኩንን ሲናገሩ ስለምትሳደቡ ሁሉም ሰው ዝም ብሎ ዘመድኩንን ከተናገሩ ምን አገባችሁ እውነቱን ነው የሚናገረው እያላችሁ ዘመድኩንን ስትደግፉ ነበር። ጎጃም ላይ አይችልም፣ በአናቱ ይተከላል፣ አይችልም እያልኩ ጎንደር ልጆች ልክ ዘመድኩን ሲነካባችሁ ኮረንቲ ነው የምትይዙት። ኮረንቲ ለምን እንደሆነ ባይገባኝም ማለት ነው። የጎጃምን ልጅ ግን ማታለል አይቻልም። ወሎን ማታለል ሸዋን ማታለል አይቻልም። ይክና ስለዚህ ይሄን የሰራውን ከጎንደር ጎጃም ተምረዋል። የአበራሽን ጠባሳ ያየ በሳት አይቀልድም። እዛ ገብቶ ለመፈረካከስ የሰራውን ስራ በአናቱ ይተከላል እንጂ ጎጃም ላይ አይሰራም። ግጠም ና ግጠም ና ግጠም፣ እናትህ ትውለድ። አዝረክርከን ነው ምንሸኝ። አዝረክርከን አትችልም። ሌላ ራሱ ጎጃምን አትችልም።
በቴሌግራም ወጣሃል፣
የበላይ ዘለቀ ዘርን አትችልም። እመነኝ፣ የሚያንቀጠቅጥህ የበላይ ዘለቀ ዘር ነው የሚያንቀጠቅጥህ። እነሱ
በቴሌግራም ወጣሃል። ዮኒ famous አድርጎሃል በቴሌግራም።
ምን famous ዘር ማንዘሩ ያቀኝ የለ እንደ የምን famous ነት ነው? የምን ዘር ማንዘሩ አያት ቅድመ አያቱ የሚያቀኝ ሰው
በጣም ነው ያሳበድኳቸው ብሎ ነው ርዕሱን የጻፈው።
አይነካም። ጎጃምን ማንም አያደርስም። መንጥልን ነው የምናወርደው። ቀን ቀን ስጠብቅ ነበር። እቺ ቀን እንደምትመጣ አውቃት ነበር። እቺ ቀን መጣ ጃልቆቱ እንደምናደርግ እናቅ ነበር። የጊዜ ጉዳይ ነው። ሰው እስኪባንን ነበረ። ጎንደር ላይ የሰራውን ማንም ማንም አማራ ያውቀዋል። አይዞ አይዞ
አይ ዘመድኩን ያው ቁጭ ብለህ እየቀዳ ስለሆነ፣ አዎ ቁጭ ብለህ እየቀዳ ስለሆነ አንድ ነገር ልንገርህ።
አይዞ ጃልቆቱ ጃል ፕራይቬት
አሁን ጥቂት የቀሩ ሰዎች አሉ፣ 5 10 ምናምን ለልጆች ማሳደጊያ የሚሰጡ፣ እነሱ ጋር እነሱ ሁሉ ከአሁን በኋላ እንዳይሰጡ ጉሮሮ ላይ ነው እዚች ጋር ቁጭ ብለው ነው እዚች ጋር ቁጭ ብዬ ሰርተህ ትበላለህ። ሰርተህ እንደኛ ሰርተህ
ግን ጃልወያ አያሳዝንሽም? ተይ፣ እንደ ጃልወያ አሁን እሱ ቢሆን አያሳዝንሽም? ልጆች እኮ አሉት። ጃልወያ single ነው። Single ስለሆነ ለጫቱም ለምኑም አያጣ።
ጀርመን እኮ ነው የሚኖረው እሱ፣ ጀርመን ነው የሚኖረው።
እሱ ግን እኮ ቤተሰብ አለ።
አዎ ጃልቆቱ።
ጃልቆቱ አይ ልትሸኝ ነው። አዘጋጅ እንግዲህ የሬሳ ሳጥንን አዘጋጅ።
ሁለት ጸረ ጎጃም አማራዎች ብሎ ነው የጻፈው። ሁለት ጸረ ጎጃም አማራዎች፣ ሁለት የዘመዴ ሰለባዎች።
ከዚህ በኋላ እንጥል ነው
ላስጨልል የቀረሁት አንድ እኔ ያስገዶም ልጅ አይደለሁም። እሰይ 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 ጃልቆቱ በአባትህ መጣህ አይደል?
እስቲ
ጥሩ አድርገሃል
ከአንድ እኔ የምልሽ አሁን እኔ ከአንድ ባለስልጣን ጋር ኢትዮጵያ ሄጃለሁ። ኢትዮጵያ በሄድኩ ጊዜ ከአንድ ባለስልጣን ጋር ፎቶ ታይቷል። ከአንድ ሰው ጋር ከነበረከት ስሞት ጋር መጽሐፍ ሲያስመርቅ አልነበር የነበር?
እንዴ!
Plane ላይ አብሮ ተቃቅፎ ፎቶ ሲነሳ አልነበር የነበረው?
ቤተክርስቲያን እንደተመለሰ
ሙሉ ከነሱ ጋር ይሰራ አልነበረ? ሙሉ ሰላያቸው አልነበረ? ያሳደጉ አባት ባህታዊ ገብረ መስቀል ስለ አንተ ተናግረዋል። ባህታዊ ገብረ መስቀል ሸጠኝ ብለው አይደለ አባታችን ነው የተናገሩ። ሌባ ነህ፣ አጭበርብረህ ለዘመናት የአማራን ሕዝብ አጥበዋል፣ እጥብ አድርጓል። አንድ ቀን እኔ በአማራ ስም GoFundMe ለምኜ አላውቅም። አንድ ቀን ህዝቡ ይመሰክር። አንድ ቀን። አንተ ግን እጥብ አድርገህ እንዲያውም ለልጅ ቢኒ ለሌባው ለቤተ ክርስቲያን የተሰበሰበውን ብር ለልጅ ቢኒ ሰጥቶት እስካሁን አልተመለሰም። እግዚአብሔር ምስክር። የቤተ ክርስቲያን ብር ለልጅ ቢኒ ሰጥቶት ለቤተ ክርስቲያን ሰጥቶ እግዚአብሔር የቤተ ክርስቲያንን ገንዘብ ልጅ ቢኒ ኦሮሞ ነው፣ በነገራችን ላይ ኦሮሞ ነው ልጅ ቢኒ።
ተስማምቶ ነዋ በጎን የወሰደው። አዎ
ለሱ ሰጥቶ እስካሁን ገንዘብ የቤተ ክርስቲያን ገንዘብ አልመለሰም፣ አልመለሰም። ጠይቁት እስኪ። ሌባ ነው፣ አጭበርባሪ ነው።
ከዛ የተጣሉ ለመምሰል ስሙን አነሳው።
ስለዚህ አማራ እስኪነቃ ነው።
ዮኒ የተጣሉ ለመምሰል የሆነ ጊዜ ስሙን አነሳው።
አዎ አልመለሰም ማለት ራሱ አልመለሰም ማለት።
ልጅ ቤኒ ምናምን። አዎ ግን ተስማምተው ነው የበሉት። ዮኒ ዝም በል።
አዎ ዘመዴ ዘመዴ ጊዜ ስጠኝ ጊዜ ስጠኝ ምናምን አለ። እኔ ያገኘው ጊዜ ስጠኝ አለ። ምን አይነት ጊዜ ነው የምትፈልገው? አይ እኔ የማውቀው ነገር የለም። No ስጥ፣ ከመስኪኖች ከአረብ ሀገር ምስኪኖች። እኔ ከሀብታም ዘርፋለሁ መዝረፍ ካለብኝ ጀግና ከሆንክ ወንድ ከሆንክ ከሀብታም ዝረፍ፣ ከድሃ ከምስኪን 5 ሳንቲ ከሌላት ከአረብ ሀገሮች ነው እናንተ የምታጥቡት። ዘመድኩ ከአረብ ሀገር ምስኪን ሴት ነው እጥብ አድርገህ የምትበላው፣ ልጅ ቢን የምትበላው። ሌሎቻችሁ አብዛኛዎቹ እነዚህ ሌቦች የሚበሉት በዛ ከሀብታም አይደለም። እኔ ቢቸግረኝ ተፋልጬ ዘርፌ ሀብታምን በላለሁ። ደሃን አልነካም። ደሃን አትነኪም። ጨካኝ አረመኔ ስትሆኚ ግን ምንም ከሌለው ሰው እጥብ አድርገሽ ትወስጃለሽ። ይሄንን ነው ሲያደርግ የነበረው። አሁን በደንብ በደንብ ጎጃም ላይ ዘመድኩን ጃል ቆቱ አትገባም። ጃል ቆቱ አትገባም ጎጃም። እዛው ጎንደር ላይ እንደፈለግ ተጫወት፣ መብት ነው። እንደፈለግ አድርጋቸው።
ጎንደርም አይገባም ካሁን በኋላ።
No, ፈቅደውለታል።
ዮኒ።
እነሱ እስኪገባቸው ድረስ ፈቅደውለታል።
ጎንደር no, አልፈቀዱለትም።
ጎንደሮች ፈቅደውለት አብቅተዋል።
No, አልፈቀዱለትም። ችግር no፣ ጎንደርም ራሱ አይገባም። አሁን እሱ ምን አድርጓቸዋል መሰለ ዮኒ፣ ፋኖዎችን ሰው ይመስልና ሽማግሌ ይመስልና ድምፃቸውን ይቀዳቸዋል።
በደንብ ነው የሚቀረው።
አዎ፣ አሁን የጃልቆቱ ትልቁ ችግር ምንድን ነው? ድምፃቸውን ይቀዳቸውና መረጃ ይይዝና እና ሀብታሙ አያሌው ሌሎች ሁሉም ያን ነው ተመሳሳይ ሲያደርጉ የነበረው። ከዛ በዛች በያዟት ድምፅ አስታራቂ መስለው ምናምን እየገቡ ብዙ መረጃ ይዘው መሬት ላይ ያሉ ምስኪን ወንድሞቻችንን አባቶቻችንን በእንደዚህ አይነት ሴራ ነው ዋጋ የሚያስከፍሏቸው በነገራችን ላይ ማለት ነው። ግን አሁን ይሄ ነገር አባቶቻችን ወንድሞቻችን በእንዲህ አይነት ነገር የታሰሩ ነፃ ሊወጡ ይገባል። አሁን ድምፅ የተባለው ነገር ለመድ ነው እኮ ዮኒ፣ እርስ በርስ የሆነ ነገር ሲባል ትግሉ ከባድ ነው፣ አይተዋወቁም። እንዳልኩ ይሄ ቶሎ ድረስ ድረስ ነው። የአማራ እኮ ከሆነ ጊዜ ከእንቅልፉ እኮ ተነስቶ እኮ የሚርበተበት ትግል ነው ያለን። ገባ? የሆነ ጊዜ በቃ እንደዚህ ተነስቶ እየተርበተበት ያለ ነው። በዛ መሀል ብዙ ችግር ሊፈጠር ይችላል። ብዙ ሀሜቶች፣ ብዙ ምናምኖች ሊፈጠሩ ይችላል። ሰውየውን እኔ ስለማቀው ዮኒ መቤቴን ነው የምልህ፣ በአደባባይ ወጥቶ ቤተልሔም ዳኛቸው ትደውልልኝ ንገሯት እፈልጋታለሁ ሲል አፈር በላህ። እኔ አልደውልለት ነበር ሞት። ለምን እንደሚቀዳ ቃለው አውርቶ ያስወራህና መረጃ ይይዝና ከዛ በኋላ በመጨረሻ እራሱ ደወለ ለእኔና ለዮሪ የዛሬ ወር ምናምን አካባቢ እራሱ ደወለልን።
አዎ፣
እኔው ቀዳሁት። እሱ ሲደውል ቁጭ ዝም ብለናል።
ጎበዝ።
አዎ ቀዳ ነው። እኛ አሁን ምን አለ፣ ደውዬ ማስጠንቀቂያ ሰጥቻታለሁ። በዚህ ደረጃ የሚዋሽ ሰው ነው። በነገራችን ላይ አሁን እኔ የታዘብኩት በጣም ውሸቱን ነው። ከሌው ደውሎልኝ ፋኖችን አውርቼ ምናምን የሚለው በጣም ቀዳዳ ነው። በቃ ጃልቆቱ ቀዳዳነቱ ለምን በእውነት
በጥራቃ በጥራቃ በባዶ የሚበጠረቅ
ስማ፣
ጃልቆቱ ነሽ አባቴ ታመልጣል።
ኧረ ጃልቆቱ
አማራን እንዲህ ብሏል ዮኒ ማኛ ምናምን የፈለከውን post ያገኛል። የአማራ ሕዝብ ምክንያቱን የሚያውቀው
እንፈጫዋለን እንፈጫዋለን። ዮኒ እየተቀባበልን
ጃልቆቱ ነው የቀረችው። ጃልቆቱ ጃልቡሌ ምናምን አፈር ገብተዋል፣ አፈር ገብተዋል። መነሻ የላቸው። እኔ የምልህ
ቆይማ እመቤቴ እያለን ያወራኝ። ቆይማ ዮኒ ላሰማህ፣ የደው ጫፏን ላሰማህማ በእናትህ ቆይ የእመቤቴ ምናምን እያለ ያወራኝ።
እሺ፣ ጎበዝ ናት እኮ።
እግዚአብሔር ይመስገን ደህና ነኝ። እግዚአብሔር ይመስገን።
እንዴት ተገኘህ ዛሬ?
እንደውም ዩሪም ደውዬለት ነበር አላነሳልኝም። ላስገባው ለሁለታችሁ መልእክት አለኝ አየር ላይ ከመውጣቴ በፊት ማለት ነው። ሁለታችሁ ብቻ የምትሰሙት
እሺ አስገብ እሺ።
ላስገባው ጠብቅ። እኔማ ቤት እሺ፣ እየደወልኩለት ነው።
የኔ እመቤት እያለ ነበር የሚያወራኝ።
አዎ
የኔ እመቤት
አይ ንግስቱ ነሽ። አሁን አረጋገጥም። በቃ የኔ እመቤት እመቤት ነው።
ገና ይቀጥላል። ይሁን ከምሬ ነው። ይሁን እኔ normally ይሁን እመቤቴን እኔ አልወድም። ይሄ ቅጂ ምናምን ከምን እስከ ምን ታደርገዋለህ? ሰው ሁሉ ቀድተህ ምናምን የእሱን ክፋት
ግን ምን መሰለህ፣ አንዳንድ ሰዎች መርዝ ናቸው። አንዳንዱን ማመን የለም።
exactly የእሱን ክፋት አዎ
ፖለቲካ ተገለባባጭ ነው። ፖለቲካ ተገለባባጭ ነው። ፈጣሪ በሚያውቀው ማለት ነው። ፖለቲካ ላይ ዘላለማዊ ወዳጅ የለም፣ ዘላለማዊ ጠላት የለም። ይሄ ሰው ከበፊትም እኔን ለማናደድ የተመጣ ፖለቲካ ነው የሰራው። ሌላ ምንም ሰርቶ አይደለም በአማራ የሚቀበለው።
ሁላችንንም ነው። አዎ ሁላችንንም።
ገባ።
ዩሪን ራሱ በጣም አይወደውም። የሚገርም ዩሪን ለማጥቃት ብሎ
እኔ በቪዲዮ ስለማይወጣ ነው እንትን ቅሬታዬ እንጂ ከዛ ውጪ ዩሪ ጋር ቅሬታ የለኝም። በጨዋ የሚናገር ልጅ ነው።
ዩሪ አሁን
ፖለቲካ የሚሰራ ነው። ለምን በቪዲዮ እንደማይወጣ confuse ሆኛለሁ። እውነት ለመናገር የሚሳደብ
Normal የሚታወቅ ሰው እኮ ነው ዮኒ። ጀርመን እኮ አማራ ማህበር መስርቶ እኮ በስነ ስርዓት እኮ በቪዲዮ ማለት በአካል ተገኝቶ ማህበራትን ሲመራ ምናምን የነበረ ሰው እኮ ነው። በእርግጥ አሁን በሚዲያው በ normal ነው የሚመጣው፣ በቪዲዮ ነው የሚመጣው። ግን አንዳንድ ሰው ገባ more የልቡን እንትን ለማለት እንደዛ ማለት እንጂ በፎቶ በምናምን እኮ ፊት ለፊት ያለ ልጅ ነው እኮ።
ያ የምልሽ እንደኛ መናገሩ ያስፈልግ ለምን መሰለሽ፣ እዛ ደም እየተከፈለ ደም እያየን ብዙ ነገሮች እየተከፈሉ በጨዋ የሚናገር ሰው እኔ ፍለጠው ቁረጠው እያለን እኮ በፊት ለፊት እንወጣለን። ያንን mentality እንዴት ነው መቀበል ያልቻለው? ቁጭ ብሎ ማውራት አለበት፣ መነጋገር አለበት ከወንድምና ከእህቶች የሚሰራውን strategy action ኑ ምኑ ምኑ የአማራ ነው ወይ የሚለውን ሰው ማወቅ አለበት። ለ social media
I think አሁን ይወጣ ነው፣ አሁን ይወጣል። ሚዲያውንም ይዞ ሲመጣ ግዴታ በሚዲያው በፊት ለፊት ነው የሚወጣው።
በቃ እንደሱ እስማማለሁ።
በቲክታክ ግን ዮኒዬ በቲክታክ 4 ሰዓት፣ 5 ሰዓት፣ 6 ሰዓት ምናምን ደንበኛ ፖለቲካ አጀንዳ ቀርጸ ይዘህ ምናምን ስትመጣ በካሜራ የማውራቱ ነገር ለአንዳንድ ሰው እኮ እንትን አይለውም። እኔ አሁን እሱ ነው የምረዳው።
ይለመዳል።
እኔ ዮኒ
ይኸውልሽ ቤት ይለመዳል። እኛም ከመሬት ተነስተን አምቦጭ አርቀን እኮ ነው የለመድነው። እናቱ ከሌሎቻችን አሁን ከኛ መማር ያለባቸው ሰዎች አሉ። አምቦጭ አርቀነው ነበር። እያስተካከልን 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 የመጣ ነው። ስለዚህ ባስተካከልንበት ጊዜ ድሮ ያላችሁትን እናምጣላችሁ ነው የሚለው። በአናቱ ይተካል። ባስተካከልንበት ጊዜ ኦ እንዲህ ብለህ ነበረ። እኔ ደግሞ ደስ የሚልሽ ፀጉሬ መቀየሩ፣ መነጽር ማውለቄ ምናምን ምናምን ከባድ ነገር ፈጥሮልኛል። ልዩነቱን ሰው ያውቃል።
Confidence አይደል?
አዎ confidence መኖር አለበት። ስለዚህ ያንን ይዞ እስከመጣ ድረስ ፖለቲካ ይችላል። ጨዋ ልጅ ነው። ያጨልላቸዋል። አብዛኛውን ያጨልላል ልጁ። ግን በቪዲዮ ሲመጣ የዛን ምን ይሆናል? እነዛ ያዙ ይልቀቁኝ ሲሉት የነበሩት ጸጥ ለጥ ይላሉ። ጸጥ ለጥ ያስብላል።
እውነት ነው። አሁን ይመጣል።
ለዚህ
በነገራችን ላይ አሁን ይመጣል። አሁን በሚዲያ ስለሚመጣ ይመጣል። ዩሪን ማገዝ አለብን። ጎበዝ ፖለቲከኛ ነው ዮኒ። ለአማራው በጣም የሚጠቅም አጀንዳ ቀርጾ በስነ ስርዓት በ respect፣ አዎ በ respect ነው የሚያስፈልግን።
አይ ይችላል። ፖለቲካማ አይችልም የሚል የለም። ይችላል።
እንደሱ አይነት ሰው ነው እንጂ እንደ ዘመድኩን።
ቤተሰብ ኢትዮጵያ ያለው የዮኒ ማኛ ቤተሰብ የት ነው ያሉት? ጀርመን ናቸው። ቤተሰብ አለው ኢትዮጵያ። ማን የሌለው አለ ኢትዮጵያ? ሙሉ ነቅለን ነው እንደ አሜሪካ የገባ ነው።
አይ አዎ ያ
እኔ ነኝ በፖለቲካ የምጨቃጨቀው፣ እኔን ይጠይቁኝ።
No፣ ቤተሰብስ ቢኖረው እሱ በአካል የሚታወቅ ልጅ እኮ ነው።
አህያውን ፈርቶ ዳውላውን የለም
በቪዲዮ የሚታወቅ በፎቶ የሚታወቅ ልጅ እኮ ነው። መች ተደበቀ? አልተደበቀ።
እሱ ነገር ነው። ስለዚህ አንዳንዶቻችሁ ለምትጽፉት እንኳን እዚህ አይደለም ኢትዮጵያ ገብተናል አባት።
ዮኒዬ sorry፣ አልማዜ ለሚሉኝ ሰዎች አንድ ነገር በእናትህ ፍቀድልኝማ።
ኧረ መብት አይ
በእርግጠኝነት አሁን እየተንተከተከ እየሳቀ ነው። ምክንያቱም እኔ እንዴት ምን ባረጋት ነው ይቺ ልጅ አሁን?
አይ ምንድነው ስድቧ? ጠዘን ተቅማጥ ያስቀምጣል ብሏል። እሱ እንደዛ ነው ያለች እና ተቅማጥ በተቅማጥ አድርገሽዋል ማለት ነው። በአሁን ሰዓት የደረሰን ዜና ነው። ስድቧ ተቅማጥ ያስቀምጣል አለ ሰው። ምንም ማድረግ አይ ጎጃም ጋር ባትመጣ ይሻል ነበር። እውነት የተቀበሉ አለ። ጎንደር ውስጥ ተቀብለዋል። ያንተን አይነት ጃልቆቱን ተቀብለው አብረው ሲያጨበጭቡልህ ነበር። ድክመታቸው ብንናገርም አይሰሙ፣ አያዳምጡ። ስለማያዳምጡ ዝም ተብላል። ጎጃም ስትመጣ እንዲህ ሸልቅጬ ነው ማወጣ። የበላይ ዘለቀ ዘርን አትችልም፣ impossible እያልኩ እንዲሁ ብንገናኝም በአካልም በ social media ም ነው ማለት ዮኒ ማኛ እንዲህ ተሳድቧል ነው የምትለው። ሌላ ምንም የምታመጣት ነገር የለም። ምንም አታመጣም።
ጮሆ ጮሆ ያርፋል እንደ ቁራ ሲደክመው።
ጃል ቆቱ ሆነ ትወጣለህ። ከአማራ ትግል ጃል ቆቱ ጃል ቆቱ ትወጣለህ።
ጃልቆቱ ጃልቆቱ።
ምንም ሳት ፈንዳ። ስለዚህ ውጣ።
አልማዝ በለ ጭራ በሉት፣ አልማዝ ምን በሉት። እኔ በአልማዝነቴ በጣም ነው የምኮራ። Proud በነገራችን።
አይ እዚህ ምንም ማድረግ አልቻሉም እና ተነቃበት። ደስ ያለ ጎጃም አመለኛው ነው የሚለው። ቆይ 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 እሱም ያስፈልገናል ለባህሉ ድምቀት። ጎጃም አመለኛው ዳኛው አለልኝ። እሷንማ ማለት አለብኝ። አዎ ጎጄ ላይ ገብተህ ልፈትፍት ስትል ታንቀሃል። Private ነው የምታደርገው የሰራሃትን ቪዲዮ በሙላ። ዳኛው አለልኝ ጎጃም አመለኛው።
ኑ ችግራችሁን እንፍታላችሁ። ቡናዋን ፈላፈላ አድርገን።
አሃ አትመጣም። ጎጃም ጅል አይደለም፣ አይደለም፣ አይሸወድም። እዛ የበተንከውን እዚህ አትበትንም። ሞክር ሞክር። ስለዚህ ያንን ነው የምናደርገው። ቤትዬ በርቺ። አሁን ያሽበት መንገድ አደራ፣ የጎጡ ነገር እንዳይመጣ፣ ከጎንደሮች ጋር ያለ ነገር ካለ መፈታት አለበት።
እኔ በረታለሁ። ያ
ጎጃምን ግን ጎንደር ላይ የሰራውን ቁማር ጎጃም ላይ አይሰራም። ጎጃም የተባልክ በሙሉ ዘንጥለው ዘንጥለው እንዳያወራ ነው። ይህንን ማድረግ አለብን።
በዚህ ትግል ውስጥ ለማንም ምህረት የለንም።
አዎ
እየተከፈለ ያለው ደም ነው። ብዙ እናቶች ልጆቻቸውን እየቀበሩ ያሉበት ነው።
አዎ
እንደ ዘመድኩን በቀለ አይነት አውርቶ አደር ባይዞ እንደኔ አውርቶ አደር ብሏል። ቅድም ጠርተኗል። እንደኔ አይነት አውርቶ አደር ብሏል። እውነት ብሏል።
አዎ
እንደሱ አይነት አውርቶ አደር ለዛሬ ለዛ የሌለው ስርዓት የሌለው በመጮህ በማቅራራት በመፎከር አሸናፊነት መገኘት የሚመስለው የደንቆሮ የመሀይም ታሪኩን ስንሰማው ልጁ ትምህርት ቤትም ያለፈ አይደለም። ልጁ እውነት የእውነት አዎ አላለፈም በትምህርት ቤት ደረጃ በሚገርም ሁኔታ እንግዲህ የሰማነው ነው እና በዛ ደረጃ ያለፈ ስለሆነ ያው በመጮህ በማቅራራት ምናምን ማሸነፍ የሚቻል እስከዛሬ አሸንፎ ሊሆን ይችላል።
ወፍ።
ከአሁን በኋላ ግን አይሳካለትም። ምክንያቱም እንኳን አይደለም እሱ እና ሀብታሙ አያሌው በላቸው ሁሉም ከአማራው against ቁመው ስህተት ሲሰሩ የአማራ ሕዝብ እንደሆነ ይችልሃል፣ ይሸከምህ ይሸከምህ ይሸከምህና አውልቆ ይጥልሃል። አውልቆ ሲጥልህ ደግሞ አትመለስም። አሁን በእሱ ዘንድ በጣም ብዙ የአማራ ሕዝብ የሆነ አታምንም ነው የምልህ። አብዛኛው ሰው በቃ አሁን አማራው ተወላጅ እንዳለ ተቀይሞታል። አሁን አብዛኛው የሚጮኸው በሃይማኖት ካባ ውስጥ ያሉ ሰዎች ይሄ ሙስሊም ጠሎች ወይ የሆነ እንትን ውስጥ ያሉ ሰዎች ከሱ ጋር ተለጥፈው ይሄ ሃይማኖት ሃይማኖት የሚሉ ሰዎች፣ ሃይማኖት የሚተገበረው ሀገር ሲኖር ነው። ሃይማኖት የሚተገበረው ህዝብ ሲኖር ነው። ህዝብና ሀገር ከሌለ ሃይማኖት አይተገበርም። ስለዚህ መጀመሪያ መቀመጫችሁን እንትን በሉ። ስለጋበዝከኝ በጣም ነው የማመሰግነው። የሆነ ቀኑ ሙሉ ነው የዋልኩበት።
ክበሪልኝ ጀግኒት፣ ክበሪልኝ። አሁን የምትሰሪያቸው ነገሮች ምርጥ ስለሆኑ ጭንብላቸውን እያስወለቅሽ እያናፈትሽልኝ ስለሆነ ማክበር አለብኝ ግዴታ ማክበር።
Thank you ዮኒ፣ በርታልኝ።
ክበሪልኝ ጀግኒት፣ ጀግኒት።
አመሰግናለሁ። በርታልኝ። እኔ ልውጣ።
ጭንብሉን አግኝተዋለች፣ እስስቱን ይዘዋለች። ጎጃም ላይ የፈለገ ችግር ቢኖር የጎጃም ወንድምና እህቶች ራሳችሁ ፍቱ። ጃልቆቱ መጥቶ እንደ ጎንደር ነው በታት ነው የሚሄደው። ይሄ የአማራ ልጅ እውነት የአማራን የሚደግፍ እንደዚህ አይነት ጨዋታ አይጫወትም። በአደባባይ እያመጣ እያሰጣ እያሸማቀቀ አይደለም ነው። ስለ ጎንደር በዛ ደረጃ አንድም ቀን ዮኒ ማኛ ብለው አያውቅም። እንዲህ ናችሁ፣ እንዲህ ናችሁ፣ በዚህ ወጣችሁ፣ በዚህ ገብታችሁ ነው። ሌባን በፖለቲካቸው ገብቶ ሊፈተፍትባቸው የገባ ሰው ነው። ፈትፍቷቸዋል። በደንብ አድርጎ አባልተዋቸዋል። በደንብ አድርጎ ጎጃም ላይ ይህን ሊሰራ ነው የፈለገው። ጎጃም ላይ ይህን ሊሰራ ሲል ቤተልሔም ዳኛቸው ነቃችበት። አየው ፖለቲካውን ጉሮሮ እስኪሰነጠቅ ሲሳደብ ነበር። አይችልም፣ አይችልም። ጎጃምን አንተ በጭባጫ ሽንታ አትችልም። ጎጃም ራሱ ይነጋገራል ችግር ካለው በታምራት መጣ። ለዛ ነው ማን እንደማችል እናሳያለን። ፈጥረ ፖለቲካ አውራ። እኔን ግን በአካልም ታገኛል። በአካልም ነው የማወራው፣ በወሬ ብቻ ሳይሆን በተግባርም። ለዚህ ነው ዘመነ ካሴ በተግባር ብትመጣ አፍንጫም ብሎ ይደፋል። እንሽላሊቷ ያልተመረቀ በማዕረግ የተመረቀው ማን ነው? ማን ነው? ዘመነ ካሴ gold medalist የነበረ ትምህርት እንኳን graduate ያላረገልህ እከክ እንሽላሊቷ እስክንድር ናት። ያልተመረቀ እመቤቴ ምስክሬ በተግባር boom ዮኒ ማኛ ያስጠናሃል። እስክንድር ነጋ አስጠናሃል የፈለግከውን ነገር ዱቄታ እደደደ ፈስ። ስለዚህ ይሄንን ነው የምንለው። በርቱልኝ። ሰላማችሁ ይብዛ። መልካም ጊዜ።